ልክ ነው። አንድም ሰው መሞት የለበትም እዚህ ሀገር። ሁለትም ሰው ሶስትም በጣም ነው የሚያመው። በመቶዎች የሚቆጠር ሰው ሞቶ እንደ አስክሬናቸው መቀበሪያ እስከሚያጣ በጅምላ መቀበር። After all ግን ኢትዮጵያ 110 ሚሊዮን ሕዝብ የሚኖርባት ሀገር ነች። ከዛ የባሰ ትርምስና ለችግሩ መፍትሄ የማይሆን ነገር ሊያመጡ የሚችሉ ሰልፎች ላይ ግን አንሳተፍም። እንደዛ አይነት ለህዝባችን የሚጠቅመው እሱ ነው ብለን ስለማናምን የመጀመሪያው መፍትሄያችን ሽመልስን ማናገር ካለብን ጥያቄ እናቀርባለን። ኦሮሚያን የሚመራው አካል።
ባለፈው ቀን መጨረሻ ጋዜጣዊ መግለጫ ከሊቀመንበራችሁ ከዶክተር በለጠ ጋር መግለጫ ስትሰጡ ከአንድ ጋዜጠኛ ጋር ትንሽ ጭቅጭቅ ነገር የሚመስል ነገር ውስጥ ገብተህ ነበርና።
አንተ የምትናገረው ነገር implication ኑ ለሌሎቹ backfire በሚያደርግበት ሁኔታ እንደ አማራ አይነት በጣም በብዙ አካባቢዎች የተበተነ ማህበረሰብ ያለው ህዝብ ልጅ ነህ እና የፖለቲካ ፓርቲ መስርተህ አጠቃላይ የፖለቲካ dynamics ኡ backfire ሊያደርጉ ተመልሰው እኛኑ ሊጎዱን በሚችሉበት አይነት tonation ድምፀት መቀጠል የለበትም። እኛን አሁን የሚተቸንና አይናቸውን ላፈር የሚለው ኃይል የጦርነቱ ጊዜ መደበቂያ የጠፋው አካል ነው።
ማን ነው ግን እሱ ኃይል?
እግረ መንገድ ግን መታየት ያለበት ኦሮሚያ ክልልም ላይ ያለ ራሱን የቻለ የ power struggle መኖሩን ነው። ማለት within party ም ማለት ነው። So በፓርቲ ሽኩቻ ውስጥ ያለን የእርስ በርስ መወነጃጀልም directly እኛ እንትን አናረገውም፣ cherry pick አናረገውም በቀላሉ። Okay እነ እከሌ የሚባሉ የኦሮሞ ብልጽግና ወጥተው ራሳቸውን አጋለጡ ነው ሽመልስ ናቸው። በዚያ ልክ በጣም ቀላል የሆነ ፖለቲካ ሽመልስን በዚያ መልክ ተጠያቂ ለማድረግ የፈለገ አካልስ፣ ክልሉን እየመራ ነው ብሎ እሱን ተጠያቂ ለማድረግ የፈለገ አካልስ directly ያንን ነገር ራሱስ አድርጎት ቢሆን። ስለዚህ እንትኑ ይሄ መወነጃጀሉ ምናምን አይደለም። ሰልፍ ካልጠራህ፣ የመንግስትን ከፍተኛ የስራ ኃላፊዎች ወጥተህ በቃ ብለው ቁረጠው ብለህ ካልሰደብክ፣ እናንተን በቃ የሆነ ነገር ነው ምናምን ካላልክ ፖለቲካ የሰራህ የማይመስልህ አለ። ልክ ነው። ከመንግስት አካል ውስጥ ተጠያቂ የሚሆን አካል ተጠያቂ መሆን አለበት። ልክ ነው። ወንጀሉ የሚፈጸመው በወገኖቻችን ላይ፣ ወለጋ የሚፈጸመው ነገር genocide ነው ተብሎ በፍጹም መጠራት አለበት። በገለልተኛ አካል መጣራት አለበት። በይውደም ግን አማራ ክልል በተለይ የጸጥታ ችግር ተፈጥሮ የግጭት ማዕከል እንዲሆን በዲያስፖራም በሀገር ውስጥ የሚሰራ ከፍተኛ አካል አለ። ይሄ የሚዲያ ስምሪቱን ወስደህ pattern ኦችን ማገናኘት ትችላለህ። በጣም ግልጽ ነው። እኛ እነከሌ እነከሌ ማለት አንፈልግም። የኢትዮጵያ ሕዝብ እያያቸው ስለሆነ ማለት ነው። እሱ ኃይል አብንን እንደ instrument መጠቀም ይፈልግ ነበር። ግልጽ ነው። አንድ ነገር በደንብ ለህዝቡ መነገር ካለበት እነዚህ ሰዎች እነማን ናቸው? ብዙ አይጠቅምም በግለሰብ ደረጃ ያለ፣ ግን ይህን ሀሳብ የሚገዛ ብዙ ሰው ይኖራል። ከራሱ ከመንግስት፣ ከእኛም ውስጥ፣ ከነጋዴው በለው፣ ከዲያስፖራው በለው፣ ከምናምን ከሚዲያው። ይሄ የተደራጀ የሚዲያ hegemony ውን በጣም ከፍተኛ የሆነ ኃይል ስለሆነ ነው። አንድ ሰው በቃ properly ስለሚሰራ አንድ ሰው መጥቶ comment ያደርግሃል። የሆነ ነገር ስትጽፍ 15 ሰው መጥቶ comment ያደርጋል። ግን 15 ሰው ሊመስል ይችላል። የአንድ ሰው account ሊሆን ይችላል። In fact የፖለቲካ ፓርቲ ነን፣ ስልጣንም ለመያዝ ጭምር ነው የምንንቀሳቀሰው። ግን በዚህ መንገድ ምን ላይ ነው መክዳት? ምን ማለት ነው መክዳት? የት ላይ ነው ማን ማንን የከዳው?
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ የትም ቦታ የማታገኟቸው ሀሳቦች የሚነሱበትና በተነሱት ሀሳቦች ዙሪያ ጥልቅ ሰፊና ግልጽ የሆነ ውይይት የምናደርግበት ፕሮግራም ነው። ሙግትና ክርክርም የፕሮግራሙ አካል ነው። በዚህ ፕሮግራም ላይ ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ያላቸው ሰዎች ከያሉበት ተፈልገው ይጋበዛሉ። ዛሬም አንድ እንግዳ ጋብዘንላችኋል። ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ አለው ብለን ስላመንን ማለት ነው። ይሄ እንግዳችን ወጣት ነው፣ ፖለቲከኛ ነው። በአሁኑ ሰዓት በአማራ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ ኃላፊ ነው። የአማራ ብሔራዊ ንቅናቄ አብን ህዝብ ግንኙነት ኃላፊም ነው። አቶ ጣሂር መሐመድ ነው እዚህ ስቱዲያችን የሚገኘው። ከጣሂር ጋር በወቅታዊ በሀገራዊ ጉዳዮች ላይ በተለይ ከአማራ ፖለቲካ ጋር በተገናኙ እንደዚሁም በወለጋ ላይ ስለሚጨፈጨፉት የአማራ ብሔር ተወላጆች እያነሳን እንጨዋወታለን። የመፍትሄ ሀሳብም እንጠቁማለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ እስጢፋኖስ አበራ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ አንድ አፍታ ወግ ነው።
አቶ ጣሂር፣ እንኳን ወደ አንድ አፍታ ወግ በሰላም መጣ።
እንኳን ደህና ቆያችሁኝ።
እንግዲህ ከአንተ ጋር ጥሩ ቆይታ ይኖረናል ብዬ አስባለሁ። ምክንያቱም ለሚዲያም አንተ አዲስ አይደለህም። ከዚህ በፊት ሚዲያ ውስጥም ትሰራ ነበር።
አዎ።
ምን ያክል ጊዜ ሰራ? የት ሰራ? እስኪ አጠር አድርገን እናንሳው።
አዎ፣ ከዩኒቨርሲቲ እንደወጣሁኝ ምናልባት 4 ዓመት 5 ዓመት አካባቢ እዚህ አዲስ አበባ ውስጥ የግል ሚዲያ ላይ ሰራ ነበር። አሁን ቴሌቪዥን ሆኗል። እኔ እያለሁ የአየር ሰዓቶችን እየሸጥን ነበር የምንጠቀመው። የቀድሞው የኢትዮጵያ ቴሌቪዥን ባልደረባ የነበረው ጀማል አህመድ፣ ከእሱ ጋር ጄሉ ሚዲያ እና ኮሚኒኬሽን የሚል ሚዲያ ነበር። አሁን ቴሌቪዥን ሆኗል። ከእሱ ጋር እንሰራ ነበር። መቀመጫውን ሱዳን ሀገር ያደረገ የአፍሪካ ቲቪ፣ ሙስሊሙ ማህበረሰብ ለብቻ ትኩረት ያደረገ፣ እሱ ላይ በፕሮግራም አዘጋጅነትም በዳይሬክተርነትም የተወሰነ ጊዜ ሰርቻለሁ። ከዚያ በኋላ ወደ በአሁኑ ስሙ የአማራ ሚዲያ ኮርፖሬሽን አሚኮ፣ እኛ እያለን የአማራ ብዙኃን መገናኛ ድርጅት፣ እሱ ጋር በድምሩ 4-5 ዓመት ሚዲያ ላይ ቆይቼ ከዛ በኋላ ወደ ፓርቲ ፖለቲካ early የገባሁት።
እንዴት ገባህ ግን? እስቲ እሱንም እግረ መንገድ እናንሳው። ከሚዲያ ወደ ፖለቲካ ትንሽ ይከብዳል ወይስ?
የሚገርም ነው። አላሰብኩትም እና ይህን ጥያቄ እንትን ነው፣ ሁሉም ሰው ሲያድግ በልጅነት ወይም ሲማር ትምህርት ቤት እያለህ በተለያዩ ፍላጎቶች ታድጋለህ። አንዳንዴ ያለዩ ፍላጎቶች አይገጥሙህም። መጀመሪያ አካባቢ ትምህርት ቤት elementary፣ high school ስትሄድ ኳስ ተጫዋች የመሆን ፍላጎትም፣ ደራሲ የመሆን ፍላጎትም፣ አርቲስት የመሆን ፍላጎትም፣ ሁሉንም አይነት ታስብ ታስብና ወደ መጨረሻ እየጠሩ ይሄዳሉ። እና እኔ እንደዛ ብሎ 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 ጠርተው የወጡት ጋዜጠኛ መሆን፣ ከዛ በኋላ ብዙ ዓመትን ከሰራሁ በኋላ ጋዜጠኛ ሆኜ almost ወደ senior ሁኜ ትልቅ ሆን ወደ ፖለቲካው፣ ወደ ፓርቲ ፖለቲካ በቀጥታ ገባለሁ የሚል ነበር። ግን እንደዛ አልሆነም። እኔ በጣም የእድሜ ደረጃ ራሱ 40ዎቹ መጀመሪያ አካባቢ ወይ half ፖለቲካው ገባለሁ።
ስትሆን ወደ
እስከዛ ግን በጣም ይህ ሚዲያው ላይ ያለኝን passion አጣጥሜ ሰርቼው ምናምን ነበር። ግን fortunately or unfortunately እንግዲህ የአማራ ብሔርተኝነት ሲጀመር እኛ ሚዲያ ላይ ሆነን ስሜታችን ስንገልጽ ምናምን እና ከዚህ ብሔርተኝነቱም እንቅስቃሴ ጀማመር ጋር የፓርቲ ፖለቲካውም በጣም እየገፋ ሲመጣ አብን ውስጥ ያሉ ወንድሞች ጋር በተለያየ አጋጣሚ እንነጋገር ነበር። ዶክተር ደሳለኝ ጫኔ፣ እኔ ጋዜጠኛ ሆኜ፣ ዶክተር በለጠ ሞላ አሁን ሊቀመንበራችን፣ ዩሱፍ ኢብራሂም አገኛቸው ነበረ፣ እናወራ ነበር ምናምን። እና ልክ እኔ አሚኮ ስለቅ ሌላ የግል ጉዳይ ነበር፣ ተምሬ አሁንም ሚዲያው ላይ መቀጠል ወይ እየተማርኩ ሚዲያ መስራት ነበረ እና የ schedule ኤ እንደዛ ነበር። ግን አይ አሚኮ ለቋል ጣሂር፣ እንግዲህ ብዙዎቹ የዩኒቨርሲቲ አስተማሪ ናቸው። አስተማሪ የሆነ የፓርቲ ፖለቲካ መምራት ዓለም ላይም አፍሪካ ውስጥ የተለመደ ነገር ነው። ጋዜጠኛ ሆነ ግን የፓርቲ ፖለቲካ አመራር አትሆንም። እዚህ አሁን ጣሂር full time የጋዜጠኝነት ስራውን ስለለቀቀ አሁን ድርጅቱ ላይ እንዲገባ፣ ምክንያቱም በአጀንዳ እኔ የአማራ nationalism፣ የአማራ ሕዝብ ጉዳይ own ማድረገው አጀንዳ ነው። እንዴት መሄድ እንዳለበትም በሚመስለኝ አስተያየትና ሀሳብ ሰጥ ነበረ። ግን ደግሞ በየትኛውም የፓርቲ አደረጃጀት ውስጥ ጋዜጠኛ ሆኜ full time ልሳተፍ አልችልም ፓርቲ ውስጥ። አሁን ጊዜው ነው ሲሉ እኔ ደግሞ ፈቃደኛ አልነበርኩም። ማገዝ ያለብኝንም አሁንም ራቅ ብዬ ላግዝ ነበር። ግን አይ በብዙ ነገሮች አወራን፣ ተከራከርን ምናምን፣ የመስሪያው ጊዜ አሁን ነው። አንተ የገባህን አንተ የተረዳኸውን ስራ ያልከውን ሁሉም በየግሉ መማር ይፈልጋል፣ መስራት ይፈልጋል። ተጋግዘን ካልሄድን የተወሰኑ ሰዎች የግል ጉዳይማ አይደለም፣ እንደዛ ነው ወይ የምታስብ፣ በፊት እኮ አትችልም ብለን ነበር ጋዜጠኛ ሆነህ የሚል። እና በአጋጣሚ 2012 አብን ልክ እንዳሁኑ የሪፎርም ጉባኤ ሊያደርግ ዝግጅት ላይ ነበረ እና በዚያ ወቅት ነው እኔ ደግሞ የለቀኩት። Almost እኔ ጥቅምት፣ መስከረም፣ ጥር አካባቢ እኔ ከአሚኮ ወጥቼ የራሴን schedule
ስለዚህ በግል ምክንያት ነው ከአሚኮ የለቀቀው?
አዎ፣ በግል ምክንያት ለመማር አስቤ ነው የወጣሁትኝ። ወደ ውጭ ሄጄ ልማር ነው እና ያን process ነበረ ጓደኞቼ ጋር ሆኜ run ለማድረግ እዚህ በአዲስ አበባ የመጣሁትኝ ከባህር ዳር። በዚህ ሰዓት ነው እንግዲህ የጉባኤ አመቻቾቹ ልክ አሁን እኛ ጉባኤ ለማመቻቸት እንደምናደርገው አይ ጣሂር እንደዚህ ማናገር አለብን ሲል እኔ schedule ነገርኳቸው። እኔ እንዲህ እንዲህ ነው የግሌን ጉዳዮች እንደዚህ አድርጌ ፖለቲካው ላይ ቆይቼ ነው መምጣት የምፈልገው ስል I think በእድሜም በዝግጅትም ገና ልቆይ የሚል ነገር፣ አይ ፖለቲካውን በዚህ ጊዜ መተጋገዝ የምንችልበት ላይ ነው ያለው፣ ብንሰራ ነው የሚሻለው፣ ሁሉም የየራስ ጉዳይ ያለው ተባለ። Okay፣ የጉባኤ ተሳታፊ ለመሆን ፈቃደኛ ቢበዛ ግን የማዕከላዊ ኮሚቴ አባል እሆናለሁ ነው ፍላጎቴ። ማዕከላዊ ኮሚቴ አባላት ከተመረጥን በኋላ በአብን መተዳደሪያ ደንብ ሊቀመንበርና ምክትል ሊቀመንበር፣ እዛ ካቢኔ የሚደራጀው እዛ በኋላ ነው። አቶ ዶክተር በለጠ ሞላ የዛኔ ሊቀመንበር፣ አቶ ዩሱፍ ኢብራሂም ምክትል ሊቀመንበር ሆኑ። ካቢኔ ሲደራጅ እኔ የድርጅቱ ህዝብ ግንኙነት ነው እና ትንሽ ከባድ ነበረ በእድሜም በልምድም እኔም ደግሞ ከህይወት schedule አጠቃላይ በቃ ቀድሞ የመጣ ነገር ነው። ግን ተቀበልኩት እንዳለና ምን ልሰራ እችላለሁ ወደሚለው ነው የገባው። በዚህ መልኩ ነው የሚዲያ እንትኔን almost ሳልጨርስ ነው ወደ ፓርቲ አመራርነት የመጣው።
ወደፊት ወይ ትመለስበት ይሆናል።
እንደዛ ነው እቅዴ። ወደ ሚዲያ እመለሳለሁ።
እሱ show መስራት ወይ
በቃ አይ እንደዚህ የፖለቲካ እንግዲህ የ passion ስራ ለእኔ passion ነው ፖለቲካ። አሁን የምማረውም ትምህርት ቀጥታ ከዚሁ ጋር professionally ወደ political science ነው ትምህርቴ፣ እሱ ጋር ነው ያለሁትኝ። ምናልባት እንግዲህ analysis
ሊሆን ብዙ ነገሮች መስጠት ትችላለህ።
political analysis
ታዲያ ይሄ ሁሉ የሚዲያው ፍላጎቱ ካለህ፣ የሚዲያው interest ኡም ካለህ፣ ለጋዜጠኝነቱም ቅርብ ከሆንክ፣ ባለፈው ቀን መጨረሻ ጋዜጣዊ መግለጫ ከሊቀመንበራችሁ ከዶክተር በለጠ ጋር መግለጫ ስትሰጡ ከአንድ ጋዜጠኛ ጋር ትንሽ ጭቅጭቅ ነገር የሚመስል ነገር ውስጥ ገብተህ ነበርና እስቲ ምንድን ነበር አጋጣሚ?
በጣም ግልጽ ነው። By the way እኔ እዚህ ሀገር አንድ abuse የተደረገ ያለ ነገር አለ። In fact በዚህ በመንግስት አስተዳደር ስልቱ የዚህ ሀሳብ ነፃነት የምናምን የሚባለው ነገር በደንብ entertain መደረግ አለበት። ሰው መጠየቅ አለበት። ጋዜጠኛ መርምሮ ማጋለጥ አለበት። Fact ኡን ጥሬ ሀቆች እየፈለገ ያን መስራት አለበት። ከወገንተኝነት ግን መጽዳት አለበት። እኔም አንተም እንደምናውቀው ግን አሁን የዚህ በተለይ የ social media ው ከፍተኛ የሆነ እንትን ጫና በጣም እየበዛ ሲሄድ ሁሉም በግሉ citizen journalist ነው። የግሉ ይጽፋል፣ ዜና ይዘግባል፣ ዜና የትም ቦታ ይገኛል። እነዚህ ሚዛናዊነት፣ ፍትሐዊነት፣ accuracy፣ balance፣ fairness ምናምን የምንላቸው professional ነገሮች እምብዛም እንዲጠበቁ ብዙ ሰው እንትን አይልም። ፌስቡክ ላይ እንደዚያ ይጽፋል። ዩቲዩብ ሚዲያዎች በዝተዋል ይመስለኛል። ከዩቲዩብ ሚዲያ ነው የመጡት አንዳንድ ጋዜጠኞች። እና ሁለት አይነት ኃይሎች ማለት ታያለህ። የአብን የፖለቲካ መስመር ወይም የጣሂርና የፖለቲካ መስመር፣ ከአብንም ውስጥ ደግሞ ላይመቻቸው ይችላል። ግን ጋዜጠኛ መጥቶ ሲጠይቀኝ ጥያቄ ነው ሊጠይቅ የሚችለው እንጂ ሀሳብ opinion አንተ literally ሰምተው ከሆነ የዛኔ ዶክተር በለጠ ሞላን የአማራን ሕዝብ ክደህ ነው የሚል።
ክደህ ነው የሚለው።
አንድ ጋዜጠኛ ምን መነሻ አለው? መነሻ ቢኖረውስ በጋዜጠኝነት ሊከታተል የመጣውን presser ሊሰጥ የመጣበትን መግለጫ ላይ ሀሳቡን ጭኖን አንተ ከሃዲ ነህ እና እንደዚህ አድርገሃል ብሎ ሀሳብ ተናግሮ የመሄድ መብት የለውም። እንደዛ ሲሆን እንደሱ አይቻልም። የሚቻለው መጠየቅ ነው። ሰዎች እኔን ለምሳሌ frame አድርግልኝ ቢለኝ ያን ጥያቄ፣ ዶክተር በለጠ ሞላ በአሁኑ ሰዓት የኢኖቬሽን እና ቴክኖሎጂ ሚኒስትር ኖት። በቅርብ ጊዜ ደግሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበርነት ለመልቀቅ resign ሊያደርጉ መልቀቂያ አስገብተው ነበር። ይህን ነገር በምን መነሻ ነው እርስዎ አብን ውስጥ ሆኖ በአብን ታውቀው በአብን capacity ም ነው ሚኒስትር የሆኑት፣ እንዴት አብንን ለመልቀቅ መልቀቂያ ያስገባሉ ነው አንድ ጋዜጠኛ በዚህ ደረጃ ሊጠይቅ የሚችለው። እሱ ይዞት ከመጣው intention አንጻር ሊሳደብ ከመጣ ሊሳደብ ነው እንጂ የአማራን ሕዝብ ክደው አብንን ለቀው በሚኒስትርነት ሊቀጥሉ አይባልም፣ አይባልም። አንደኛ ትክክል ስላልሆነ፣ ሁለተኛ role ኡም አይደለም።
እሱ ጥያቄ ግን እሱ የጋዜጠኛው ጋር ብቻ ሳይሆን ብዙ ሰዎች እንደዚህ ሲሉ ይሰማል። ክደው እንደዚህ እንደዚህ የሚሉ ነገሮች ሲነሱ ይሰማል። እና ምንድን ነው መነሻው ብለህ የምታስበው አንተ? ምናልባት የግል ጥያቄ ላድርገውና የአማራን ሕዝብ ክደው እንደዚህ እየተባለ በተለይ ዶክተር በለጠ እንደዛ ስማቸው ሲነሳ ይሰማል።
ምን መሰለህ፣ ብዙ መነሻ አለው። ይሄ የአማራ ፖለቲካ ብልሽት ውጤት ነው። የአማራ ፖለቲካ ብልሽት ማሳያ አንደኛው ማሳያ ነው። ማለቴ የአማራ ብሔራዊ ንቅናቄ አብን የሚባል ድርጅት አለ ተቋቁሞ ላለፉት 4 ዓመታት ትግል አድርጓል። ንቅናቄ ነው። በንቅናቄው ከምርጫ ውጭ ለአማራ ሕዝብ ምን ጥያቄዎችን አንስተን በምን መንገድ ያሉበትን ተግዳሮቶቻችን ታግለን ማስተካከልና ማሸነፍ ይቻላል የሚል እቅድ አውጥቶ strategic document ኦች አዘጋጅቶ ብዙ ሰው እንደምታውቀው በኢትዮጵያ ፖለቲካ አንድ ሰው የተቃዋሚ ፓርቲ አመራር ሆኖ ከቤቱ ሲወጣ ብዙ risk ኦች ወስዶ ነው። የስልጣን ጉዳይ የምናምን ከሆነ እኮ ያው አብን በሚመሰረትበት ጊዜም by the way በወቅቱ ትዝ ይለኛል በአማራ ክልል አዴፓ ብአዴን ስሙን ወደ አዴፓ ቀይሮ በርካታ ወጣቶችን በርካታ አዳዲስ ሰዎችን ለመቀበል በአባልነት አስገብቶ አመራር ለማድረግ ለመሾም በጣም ክፍት ነበር። እኔ መስራች ወንድሞቼ በዛኔ ሲመሰርቱ ጋዜጠኛ ነው የነበርኩ፣ እንዳልኩ ቀጥታ መሳተፍ አልችልም። ግን የተሰበሰበው ወንድም ሁሉ እኮ በአዴፓ ውስጥ ገብቶ ቢሮ ኃላፊ ሚኒስትርና መሆን የሚችልበት ማለት በጣም በጥሩ ብቃትና ለአማራ ሕዝብ በማሰብ የተነሳ ስብስብ ስለሆነ ያን እድል አጥቶ ስራ አጥቶ career የሌለው ሆኖ ምናምን አይደለም የመጣ። ልብ ማለት ያለብህ ዶክተር በለጠ ሞላ ላለፉት 20 ዓመታት አዲስ አበባ ዩኒቨርሲቲ አስተምረዋል። አዲስ አበባ ዩኒቨርሲቲ ስለ ግለሰብ ላወራ አይደለም። አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ የ philosophy ተማሪ ነው። ሰቅሎ ዩኒቨርሲቲው አስቀርቶት አውሮፓ ሂዶ ማስተርሱን ሰርቶ ተመልሶ መጥቶ አውሮፓና አዲስ አበባ PhD ውን ሰርቶ በርካታ ወረቀቶችን ሰርቶ መምህር የሆነ ሰው ነው። መምህር ትልቅ career ነው አዲስ አበባ ዩኒቨርሲቲ። እንደዚህ አይነት ሰዎች ምስር ወጥ ክህደት ምናምን የምትለው ማጠልሸት በምን ደረጃ ለራሱ መሆን ሳይችል ቀርቶ የተለያዩ የመንግስት ካድሬዎች ሲመጡ ከታች የተነሱበት ሁኔታ ምናምን career ከዚህ ስልጣን ውጭ እኮ ምንም ናቸው የምትላቸውን ሰዎች ማንኛውም ሰው እንደዛ መባል የለበትም። In fact ሰው ልኖር ካለ ለኑሮ መኖሪያ የሚሆነውን ነገር አያጣም። ፖለቲካውን ኑሮ ያደረገ አካል እኔ እስማማለሁ፣ ወደ ፖለቲካው መምጣት የለበትም፣ አያስፈልግም። ግን ደግሞ የሚሰጡት ማጠልሻዎች አንደኛ ሰዎችን የፖለቲካ ሞት እንዲሞቱ በቀጣይ የፖለቲካ ህይወታቸው የእኛን ሀሳብ ካልገዛው እኛ ባልነ መንገድ ካልሄድክ በስተቀር እንዲህ እናጠለሻለን የሚል መነሻ ይዞ የመጠፋፋት ምናልባትም የሆነ ወቅት ላይ ፕሮፌሰር መረራ እንዳሉት ይህ የቡዳ ፖለቲካ ነገር ሁኖ እንጂ በዚህ ደረጃ ሰዎች ሊጠለሹበት የሚችሉት መነሻ ምክንያት ኑሮ አይደለም። የሆነ ሆነና ሰው የፖለቲካ ፓርቲ አባል የሚሆነው ተቃዋሚ ፓርቲ ያውም የአማራ cause በጣም ብዙ ዋጋ የሚያስከፍል በርካታ challenge ኦች ያለፍንበት የብሔርተኝነት እንቅስቃሴ ብዙ ፈትኖናል። መቼም ይሄን ሁሉ ርቀት ተጉዘ final destination የሆነ in fact የፖለቲካ ፓርቲ ነን፣ ስልጣንም ለመያዝ ጭምር ነው የምንንቀሳቀሰው። ግን በዚህ መንገድ ምን ላይ ነው መክዳት? ምን ማለት ነው መክዳት? የት ላይ ነው ማን ማንን የከዳው?
ምናልባት እንግዲህ መክዳት ተብሎ የሚነሳው ከአመት ከ2 ዓመት በፊት በተለይ አዲስ አመራር ዶክተር በለጠ ከመምጣቱ በፊት ብዙ መግለጫዎች ይወጣሉ። ብዙ ከመንግስት ጋርም ፉክክር እንኳን ላይባል ይችላል፣ ግን ብቻ የሆነ ከረር ያለ ነገር ታደርጉ ነበረ። አሁን ተለሳልሰዋል። ሰው አማራው በፊት እነሱ የተነሱበት ምክንያት ብለው የተነሱበት ጉዳይ አሁንም ባለበት ሁኔታ ላይ እነሱ ግን ትንሽ ቀዝቅዘዋል የሚል ነገር እሱን ይመስለኛል።
Okay፣ ጥሩ ነጥብ ነው ያነሳኸው። ይህ ድርጅት 4 ዓመቱ ነው። የመጣበትን የመጀመሪያ አንድ ዓመት ከ5 ወር በላይ ገምግሞ ከሰኔ 2011፣ ከሰኔ 2010፣ ከሰኔ እስከ ሰኔ ያሉት እስከ 2011 ያሉት ጊዜያቶች ነበሩ። በጣም ሰኔ ላይ በተመሳሳይ 2011 ላይ አማራ ክልል happen ያደረገ ነገር አለ። ሰኔ 15 ያ አብንም ብቻ ሳይሆን አጠቃላይ የአማራን ፖለቲካና የአማራን activism ኡን አጠቃላይ የሚዲያ ስምሪቱን ሁሉ በድጋሚ መፈተሽ ማየት እንደሚያስፈልግ ምልክት የሰጠ incident ነው። መጥፎ trauma ነው፣ by the way መታለፍ መተው የለበትም። መንገዱን ለመፈተሽ የሚያስገድድ ነው። አብን በእነዚያና መሰል አጠቃላይ ሁኔታዎች ላይ ተነስቶ የፖለቲካ መንገዱን ያያል። ሪፎርም ያስፈልገው ለዚያ ነው። ለምሳሌ የድርጅት አቋም ነው የምነግርህ። አብን ከ2012 የካቲት በፊት እኛ ከመምጣታችን በፊት የዶክተር በለጠ ሞላ አመራር መጀመሪያው በፊት ከነበሩት ወደኋላ ከገመገማቸው ነገሮች አንደኛው የ public relation ስራዎቹ፣ የህዝብ ግንኙነት ስራዎቹ tone down ማድረግ አለባቸው።
ለምን?
Tone down ማድረግ ያለባቸው ለምንድን ነው? በጣም ጥሩ ጥያቄ ነው። አጠቃላይ እዚህ ሀገር ውስጥ ያለ የፖለቲካ interest ሀገሩ በጣም fragile ነው። በርካታ ነገሮቹ ችግር ውስጥ ገብቷል ሀገሩ። በዚህ የኦነግና የ TPLF ምናምን የነባር nationalist ኦች ሞዴል ለአማራ nationalism ማሳያ ሊሆን አይችልም።
ወይም ከዛ የሚቀዳ መሆን አይችልም። እነሱ አገሩ የኛ ብቻ ነው ወይም ኢትዮጵያ እንትኖች የትግራይ elite ኦች ኢትዮጵያ ውስጥ ያለ national oppression ነው፣ ይሄኛው ደግሞ አይ የቅኝ ግዛት thesis፣ አዎ የቅኝ ግዛት thesis ነው ያለው ምናምን እያሉ በተነተኑበት፣ ኢትዮጵያ ገደል ትግባ እኛ ክልልም ባሉበት ልክ የአማራ nationalism እንደዛ ነው ሊነሳ አይችልም። ልክ ነው። የአማራን ጥያቄ define ስናደርግ እኛ አማራ በማንነቱ ምክንያት የተጠቃባቸው ስርዓታዊና መዋቅር ሰራሽ የሆኑ ችግሮች አሉ። Being ግን ከኢትዮጵያ ሀገረ መንግስት ምስረታ ከ state formation እና nation building ኡ አመጣጥ ጋር ግን ተቃርኖ የለብንም። Nation building ኡ ያላለቀለት ነው ከተባለ፣ መስተካከል አለባቸው ከተባለ፣ የ identity discourse ጥያቄዎች ይመለሱና ይካተቱ ከተባለ ምንም ችግር የለም። Smoothly ነው መሄድ ያለበት። Being ግን ኢትዮጵያ የምትባል ሀገር ኢትዮጵያ ለእኔ ምን ናት አማራ ሳይኖር የሚል ቅርጽ ግን ልንከተል አንችልም። Plus የዚህ ሀገር ጉዳይ በትብብር፣ በአንድነት፣ በአብሮነት አንድ ላይ በጋራ የሚሰራ እንጂ የኔ ብሔር ጉዳይ የኔ ጉዳይ ብቻ ነው ብለህ ሌላ አጋር ሳትፈልግ፣ ወዳጅ ሳታበዛ፣ ጠላት ሳትቀንስ፣ አንተ የምትናገረው ነገር implication ኑ ለሌሎቹ backfire በሚያደርግበት ሁኔታ እንደ አማራ አይነት በጣም በብዙ አካባቢዎች የተበተነ ማህበረሰብ ያለው ህዝብ ልጅ ነህ እና የፖለቲካ ፓርቲ መስርተህ አጠቃላይ የፖለቲካ dynamics ኡ backfire ሊያደርጉ ተመልሰው እኛኑ ሊጎዱን በሚችሉበት አይነት tonation ድምፀት መቀጠል የለበትም። ያንን ቀስ አድርገን የእኛ ጉዳይ ከማንም ጋር የሚጋጭ interest እንደሌለን፣ የኢትዮጵያ ጉዳይ እንደሚያሳስበን፣ በጋራ እዚህ ሀገር ውስጥ ያለ የኦሮሞ ወንድማችን፣ የጉራጌ ወንድማችን፣ የሶማሌው፣ የአፋሩ interest የኛ መከበር የእኛም መከበር ነው ብለን የምናምን መሆናችንን smoothly cause ኣችንን ቀስ ብለን ከኢትዮጵያ አንድነት ከሀገረ መንግስቱ ህልውና ጋር አያይዘን ብናቀት tone down ማድረግ ማለት ለኛ ይሄ ነው። ብቻውን nationalism ኡን ብቻ ማራገብ የአማራን ጥያቄ እስከ ጥግ አያደርሰውም። የህዝባችን ስነልቦና for that matter እንደዛ አይደለም የሚል ግምገማ ነው። እንደዛም ከመሆኑ ጋር ግን አሉ የሚባሉ የአማራ ጥያቄዎችን communicate ከማድረግ፣ መግለጫ ከማውጣት፣ ከመስራት፣ ከመታገል ምርጫውም ላይ በጣም outshine አድርጎ ከወጣ ድርጅት፣ እንግዲህ ምርጫው ከሪፎርም በኋላ የመጣ ነው። By the way እስከ ዛሬ ዓመት ሐምሌ ድረስ አብን እንዲህ አይነት ጥያቄ ማንም አንስቶበት አያውቅም። አንተ chronologically ወደ ሪፎርም ወሰድከው እንጂ እንዲያውም አንዳንድ ሰው ጥያቄ የሚያነሱ ከምርጫ በኋላ ብለው ነው። ከምርጫ በኋላ ለዚያ ነው ወደኋላ መጥቼ የዘረዘርኩልህ። እሺ ለነዛኞቹ ሰዎች የምንመልስላቸው እግረ መንገድ ከሐምሌ በኋላ ነው የሚሉ ምርጫ ተደረገ። አብን ዙሪያ ገባውን ነው የምናየው እንደ ድርጅት የሀገሩን ውስብስብ ሁኔታ ሳንረዳ እኛ ደሴት ውስጥ ያለን ይመስል፣ የአማራ ሕዝብ ደሴት ውስጥ ያለ ይመስል የኛ ብቻ interest፣ ለምሳሌ እኛ ምርጫው ውስጥ ብዙ ግድፈት አለ። የዛሬ ዓመት ልክ ምርጫው እንዳለቀ ይሄ ምርጫ እንዲሁ ነው ተጭበርብሮ በዚህ ወጥቶ በዚህ ገብቶ ብለን እዛ ጋር stick ማድረግ አንፈልግም። አስተማሪ የሆኑ ዘንድ በሰነድ በግምገማ ምናምን ያስቀመጥናቸው ነገሮች አሉ። ግን ደግሞ የዛሬ ዓመቱ ተጨባጭ ምን ይመስል ነበር ልመልስህ። ምንድን ነው የዛሬ ዓመት በእኔ በአንተ በብዙ ሰዎች ኢትዮጵያውያን ውስጥ የነበር? መቀሌ retake ተደረገች እንደገና። የኢትዮጵያ መንግስት በጣም በአፋጣኝ የተኩስ አቁም ስምምነት አደረገ። እኛ ራዲሰን ብሉ ሰኔ 29 ከዛሬ አንድ ዓመት ከሳምንት በፊት ማለት ነው የሰጠነው መግለጫ ላይ እዚህ ሀገር ላይ የብሔራዊ ደህንነት አደጋ መጥተዋል፣ ሁሉም ሰው ዝግጁ ሊሆን ይገባላል። ከዚያ ቀጥሎ አብንና አመራሮቹ የት ነበሩ የሚለውን ሁሉም ሰው የሚያውቀው ነው። ወታደሮች አይደለንም፣ አንተኩስም፣ አንችልበትም፣ ፖለቲከኞች ነን። ህዝባችን አደጋ ላይ ወጥቷል። ሲወድቅ ግን በቀጠና ተከፋፍለን ከአዲስ አበባ ነው የወጣነው ህዝባችን ወዳለበት። ምናልባት የዛሬ ዓመት ይህን ጊዜ በዚህ ሰዓት የት ነበር ክትለን እኔ ወንድሜ ጋሻው መርሻ ጋር ጠለምት ግንባር ድብ ባህር የምትባል ቦታ ላይ ነው የነበርነው። ህዝባችን mobilize እናደርጋለን፣ እናነቃለን። TPLF ከስርዓቱ ጋር ነው ከብልጽግና ጋር ነው ችግር ያለብኝ ስትል no፣ ከብልጽግና ጋር ጸብ ያለው የፖለቲካ ኃይል ይሄን አያረግም፣ አማራ ጋር ሂሳብ አወራርዳለሁ ብሎ አይመጣም። ስለዚህ ህዝባችን ማንቃት ነበረብን። ህዝባችን ልናነቃ ሄድን። You see እንደዚህ አይነት ነገሮች መወራት ከመጀመራቸው እንግዲህ ላለፉት 9 ወራት አንተ የምትለው አይነት ከፍተኛ የሆነ ፕሮፓጋንዳና ዘመቻ ተደርጓል በአብን ላይ ወይም በተመረጡ አመራሮች ላይ አብን ውስጥም። ይህ ዘመቻ ከመጀመሩ በፊት ግን ከመስከረም እስከ ህዳር ታህሳስ ጀምሮ ደብረ ብርሃን እስከደረሰበት ጊዜ ጦርነቱ የአብን ልጅ በሙሉ የዚህ የህልውና ዘመቻ ስምሪት ላይ ነበር። እኛን አሁን የሚተቸንና አይናቸውን ላፈር የሚለው ኃይል የጦርነቱ ጊዜ መደበቂያ የጠፋው አካል ነው።
ማን ነው ግን እሱ ኃይል?
In fact ብዙ ሊባል ይችላል። ስለዚህ እግረ መንገዳችን ያነሳ ነው እናልፋለን። Literally እከሌ ነው ብሎ define ለማድረጉ ግን
ወይም መገለጫው
መገለጫው እንዴት ነው? ለምሳሌ ይህን ጦርነት የአብይ ነው፣ የብልጽግና ነው፣ መንገድ ልቀቁ ሲል የነበረ ኃይል፣ የአማራ ህዝብ priority ሂሳብ አወራርዳለሁ ያለ አካል እዛ ጋር ተቀምጦ የአማራ ህዝብ priority ጠላት እሱ አይደለም። በቃ ይሄ ብአዴን የሚባል አካል ካለ ይውደም፣ ብአዴን የሚባል አካል እያለ አማራ ነፃ አይወጣም። Okay፣ እኛ ብአዴን የሚባለው ድርጅት የአማራ ብልጽግና ለማለት ተፈልጎ ከሆነ ብልጽግና ውስጥ ያለው የአማራ ብልጽግና chapter ላይ እሱን ይውደም ይውደቅ በማለት ብቻ የአማራ ህዝብ መፍትሄ ያገኛለን አናምንም። አንደኛ የይውደም ፖለቲካ ስለማንቀበል፣ ሁለተኛ አማራጭ ሳይኖርህ እና ደግሞ የተሻለ ሀሳብ ይዘህ በተቋቋምክበት አጀንዳ፣ እኛ ሰላማዊ የፖለቲካ ፓርቲ ነን። በተቋቋምንበት አጀንዳ ላይ ትግል የምናደርግበትን phase ኡን ጠብቀን ደረጃ በደረጃ ነው የምንሄደው። አማራጭም ይኑርህ አቅሙም ይኑርህ፣ ሰላማዊ የፖለቲካ ፓርቲ ነኝ ብለህ ከተነሳ በኋላ ስርዓት ልተውጥ የምትችለው በምርጫ ብቻ ነው። ጦር ሰብቆ ለመጣ አካል ነው ህዝባችን mobilize ለማድረግ ጦርነትን አማራጭ የምናደርግ። ስለዚህ ይህን ይውደም አንልም። በይውደም ግን አማራ ክልል በተለይ የጸጥታ ችግር ተፈጥሮ የግጭት ማዕከል እንዲሆን በዲያስፖራም በሀገር ውስጥ የሚሰራ ከፍተኛ አካል አለ። ይሄን የሚዲያ ስምሪቱን ወስደህ pattern ኦችን ማገናኘት ትችላለህ። በጣም ግልጽ ነው። እኛ እነከሌ እነከሌ ማለት አንፈልግም። የኢትዮጵያ ሕዝብ እያያቸው ስለሆነ ማለት ነው። እሱ ኃይል አብንን እንደ instrument መጠቀም ይፈልግ ነበር። ግልጽ ነው። አንድ ነገር በደንብ ለህዝቡ መነገር ካለበት እኛ priority ያለን በትግል በትብብር መስራት ያለባቸው ነገሮች አሉ ብለን እናምናለን። እነሱን ነገሮች ቅደም ተከተሉን ጠብቀን እንሰራለን። አንደኛውን ሳንመልሰው ወደ አንደኛው እንዳንሄድ እንጂ ይሄ ዘመቻ የጀመረው የት ነው፣ ምን ተፈልጎ ነው የሚለው የኃይል አሰላለፍ ጉዳይ ነው። የነባራዊ ሁኔታ ትንተናችንና የኃይል አሰላለፋችን እኛ በተዘዋዋሪም ሆነ በቀጥታ TPLF ከሚባል ኃይል ጋር ally አናደርግም። እንዲያውም against TPLF ከቆመ ኃይል ጋር እንተባበራለን። ያ ማለት ግን ከ TPLF ውጭ ሌላ ችግርም የለም ማለታችን አይደለም። እዚህ ሀገር አሉ ችግሮች፣ ግን የመነሻው ችግርና ዋነኛው አስኳሉ ያን ኃይል ነው ብለን እናምናለን። እንዲህ አይነቱ ነገር ከኃይል አሰላለፍ አንጻር መቼ ጀመረ ግን ብለህ ከጠየቅ ሰኔ 2012 ላይ ነው የጀመረው። ሚያዝያ 2012 ይቅርታ፣ የኮቪድ ምርጫ መራዘም ጊዜ የዛኔ ነው። የኮቪድ ምርጫ መራዘም ላይ ህገ መንግስታዊ ትርጉም ምናምን የሚለውን አትቀበሉ፣ የሽግግር መንግስት ይቋቋም እዚህ ሀገር አሉ። እኛ ደግሞ ከምንሰራው ፖለቲካ ከህዝባችን ጥቅም አንጻር የሽግግር መንግስት የሚባለው ነገር ለዚህ ሀገር አያዋጣም ብለን አመን። ስለዚህ ብልጽግና ምርጫውን አራዝሞ ግን እግረ መንገድ መሰራት አለባቸው ያልናቸውን ቅድመ ሁኔታዎች አስቀምጠን ቀጠል። የተደገሰው ነገር እና አጠቃላይ ሁኔታዎችን ለሚያነብሰው አይቀሬ ስለነበር ሚያዝያ ምርጫ ተራዝሞ ሐምሌ ምናምን ውስጥ እዚህ ክረምት አካባቢ ትግራይ ውስጥ ምርጫ ተደርጎ ጥቅምት 24 መከላከያ ተመታ ማለት ነው። እነዚህን ነገሮች በተቻለ መጠን እኛ ነብይ ነን እናውቃለን ባንልም ፖለቲካን predict አድርገህ ነባራዊ ሁኔታውን ተንትነህ መድረስ ስለሚያስፈልግ የ TPLF ን ኃይል ሊያጠነክር የሚችል አጠቃላይ እንቅስቃሴ ውስጥ መግባት አንፈልግም ስላል በዚያ ምክንያት የአብይን ስልጣን ይራዘም ብለው አንደኛ አዝለው ለዚህ ያበቁት አንዱ የፖለቲካ ኃይል አብኖች ናቸው የሚል ክስ የጀመረው የዛኔ ነው። እሱን በደንብ በማስረጃ ለማስደገፍ ጦርነቱም ላይ ደግሞ direct ተሳትፎ ስናደርግ እና ህዝባችን ስናነቃ ምንም እኮ ወሎን እኮ ሄደህ ማየት ትችላለህ። ከብልጽግና ጋር ጸብ ያለው አካል ነው ያንን ህዝብ እንደዛ አድርጎ ድሃ አድርጎ ጨፍጭፎ ለዚያ መልኩ ሴቶቹን ደፍሮ ህዝብን አዋርዶ ምናምን ያን ሁሉ ግፍ የሚሰራ። ጎንደር ማየት ትችላለህ፣ አፋር ማየት ትችላለህ። የተፈጠረው ነገር ያንም ሁሉ አይደለም መነሻው ያኔ የፖለቲካ ኃይል አሰላለፉ ላይ እኛ የወሰድናቸው አቋሞች ናቸው አይሆኑ ሰዎች ላይ ጥርስ አስነክሶብን የቀረ።
ግን ጣሂር፣ በተለይ በአማራ ፖለቲካ ውስጥ የእናንተ ፓርቲ ላይ በጣም የሚዘምቱ አክቲቪስቶች አሉ፣ ሚዲያዎችም አሉ እና እሱም ደግሞ እናንተን የሚጫናችሁ ይመስለኛል። አንዳንድ ጊዜ አመራሩ ውስጥም የተለያየ አቋም የመያዝ አይነት ነገር እንዲህ እንዲህ አይነት ነገሮች ይኖራሉና እስቲ የሚዲያዎች ሀገር ውስጥም ያሉ ሊሆኑ ይችላሉ፣ ከውጭ የሚመጡ ሊሆኑ ይችላሉ፣ አክቲቪስቶች እዚህም ያሉ እዛም ያሉ አክቲቪስቶች አሉና የአክቲቪስቶችና የሚዲያ ጫና በእናንተና አጠቃላይ ደግሞ በአማራ ፖለቲካ ውስጥ ቅድምም እንዳልከው አማራ ብልጽግናን ኦህዴድ እንዲህ አይነት የሆነ ሁል ጊዜ ተከታይ ነው እንዲህ የሚሉ ሀሳቦች ብዙ ጊዜ ሲራመዱ ይታያል ማህበራዊ ሚዲያ ላይ። እና እሱን ነገር እንዴት ነው የምታየው?
የቅድሟን ነጥብ ለማያያዝ፣ ይሄ በጣም ዘመቻ የሚያደርገው ኃይል አብን ከመንግስት ጋር አብሮ የመስራት ጥያቄውን ተቀብሎ ስልጣን ወይም ኃላፊነት የተወሰኑ አመራሮች ሲያገኙና በዚያ መንገድ ይህን የትብብር አብሮ የመስራት ሂደቱን ስናስቀጥል ለዚያ ኃይል በደንብ ሚዲያው አካባቢ የሚመስል ነገር አገኘ። ይሄው አሁንማ ስልጣን አገኙ ለስልጣን ሲል in fact ለአማራ ህዝብ መስራት ማለት መግለጫ ማውጣትን ብቻ አይደለም። ምን የቸገረ ነገር ይገጥመሃል መሰለህ? መግለጫ ስታወጣ ምን እናንተ ከመግለጫ ውጭ ምንም አታመጡም ይልሃል። አንዳንዱን ጉዳይ እኛ real politics የምንሰራ ሜዳው ላይ ያለን ሰዎች ስለሆን ኦሮሚያ ክልል ላይ ችግር ሲፈጠር ለምሳሌ የአብን priority ምቹ ሁኔታው ከተፈጠረና መነጋገር ከተቻለ በመጀመሪያ የሀገሪቱን የብሔራዊ ደህንነት ጉዳይ በቀጥታ የሚመለከታቸውን ትልልቅ የሀገሪቱን ከፍተኛ የስራ ኃላፊዎችን አግኝቶ ምንድን ነው happen ያደረገው? አቅም አነሳችሁ ወይ? ምንድን እየተሰራ ያለው ነገርስ ምንድን ነው? ከአብን ምን ትፈልጋላችሁ? ሀገሩ በብዙ ብዙ ባለድርሻ አካል ስላለው ዝም ብለህ ገዢ ፓርቲም ተቃዋሚ ምናምን ወቅሰበት ምትወጣ አይደለም። በጣም ውስብስብ interest ኦች ያሉበትና እከሌ ነው ጥፋተኛ ብሎ እንኳን define ለማድረግ የሚያስቸግሩ ነገሮች ስላለ እናንተም ፕሮግራም ላይ ብዙ ሰዎችን እየጠራችሁ ስለምታናግሩ ሚዲያ ላይ ስለምታውቁት ውስብስብ ነው።
ግን ስትጠይቁ ምን መልስ ነው የሚሰጠው?
Okay፣ በትብብር አብረን ለመስራት እኛ ዛሬ አሁን ሚዲያ ላይ ወጥቼ እንዲህ ነው እንዲህ ነው ባልልህም በርካታ የመንግስት የስራ ኃላፊዎችን እናናግራለን። Immediately action እንወስዳለን። ምን ወስዶ የኛ action ጦር አናዘምትም ምናምን ምናምን አናደርግም። ግን ሰልፍ ካልጠራህ፣ የመንግስትን ከፍተኛ የስራ ኃላፊዎች ወጥተህ በቃ ብለው ቁረጠው ብለህ ካልሰደብክ፣ እናንተን በቃ የሆነ ነገር ነው ምናምን ካላልክ ፖለቲካ የሰራህ የማይመስልህ አለ። ልክ ነው። ከመንግስት አካል ውስጥ ተጠያቂ የሚሆን አካል ተጠያቂ መሆን አለበት። ልክ ነው። ወንጀሉ የሚፈጸመው በወገኖቻችን ላይ፣ ወለጋ የሚፈጸመው ነገር genocide ነው ተብሎ በፍጹም መጠራት አለበት። በገለልተኛ አካል መጣራት አለበት። ተጠያቂ አካል መኖር አለበት፣ ከመንግስትም ከሌላውም። ማድበስበስ በመንግስት በኩል ተገቢ አይደለም። ብዙ ልንል እንችላለን እያልን ነው፣ መግለጫዎችም እናወጣለን። በልኩ ነው ግን ተጠያቂ የሚሆን አካል። አረ ይውደም ዛሬውኑ ይሄ ሀገር ፈርሶ፣ በዛ አጋጣሚ ግን ፈርሶ ይደር ምናምን ልክ ነው። አንድም ሰው መሞት የለበትም እዚህ ሀገር። ሁለትም ሰው ሶስትም ሰው በጣም ነው የሚያመው። በመቶዎች የሚቆጠር ሰው ሞቶ እንደ አስክሬናቸው መቀበሪያ እስከሚያጣ በጅምላ መቀበር። After all ግን ኢትዮጵያ 110 ሚሊዮን ህዝብ የሚኖርባት ሀገር ነች። ከዛ የባሰ ትርምስና ለችግሩ መፍትሄ የማይሆን ነገር ሊያመጡ የሚችሉ ሰልፎች ላይ ግን አንሳተፍም። እንደዛ አይነት ለህዝባችን የሚጠቅመው እሱ ነው ብለን ስለማናምን የመጀመሪያው መፍትሄያችን ሽመልስን ማናገር ካለብን ጥያቄ እናቀርባለን። ኦሮሚያን የሚመራው አካል ምንድን ነው ፈልጋችሁት ነው የምናግዛችሁ ነገር አለ። መቼም ሀገር የመራ በኃላፊነት የተሻለ ኃላፊነት የሚሰማው አካል state machinery በእጁ ያለው አካል ነው። ይህን አካል አናግረኸውም ጠይቀኸውም የማይሆን ሲሆን ደግሞ የፖለቲካ ትግል phase አለው።
ግን ጠይቃችሁ ታውቃላችሁ?
እኛ ጠይቀን እናውቃለን። አብዛኛዎቹን ነገሮች
ምናልባት አናግሯችሁ?
እሳቸውን በቀጥታም ባይሆን ግን ከሚመለከታቸው የኦሮሞ ፖለቲካ stakeholder ኦች ጋር ውይይቶችን አድርገን እናውቃለን። ረዘም ባለ ጊዜ ውስጥም ማለት ነው። ምን መሰለህ ግን
የሚመልሱላችሁስ መልስ አሳማኝ ነው?
አሁን የማሳመን ያለማሳመን ጉዳይ ሳይሆን እንደመሰለህ ነገሩ ውስብስብ ነው።
ለመሰለ ጣሂር ይህንን የምልህ አሁን ሰሞኑን ካየ እንደውም የአቶ ሽመልስ ቡድን ነው የሚያስጨፈጭፈው የሚል ከራሱ ከፓርቲ ውስጥ እንደዚህ የወጣ ኃይል ይህንን ነገር
እሱን ምን መሰለህ የምናየው እኛ ተጠያቂ አካል ሊኖር ይችላል፣ ይጠየቅ በማንኛውም ጉዳይ ማስረጃ ባለን ጉዳይ እኛም ተጠያቂ አካል እንጠቅሳለን። እግረ መንገድ ግን መታየት ያለበት ኦሮሚያ ክልልም ላይ ያለ ራሱን የቻለ የ power struggle መኖሩን ነው። ማለት within party ም ማለት ነው። So በፓርቲ ሽኩቻ ውስጥ ያለን የእርስ በርስ መወነጃጀልም directly እኛ እንትን አናረገውም፣ cherry pick አናረገውም በቀላሉ። Okay እነ እከሌ የሚባሉ የኦሮሞ ብልጽግና ወጥተው ራሳቸውን አጋለጡ ነው ሽመልስ ናቸው። በዚያ ልክ በጣም ቀላል የሆነ ፖለቲካ ሽመልስን በዚያ መልክ ተጠያቂ ለማድረግ የፈለገ አካልስ፣ ክልሉን እየመራ ነው ብሎ እሱን ተጠያቂ ለማድረግ የፈለገ አካልስ directly ያንን ነገር ራሱስ አድርጎት ቢሆን። ስለዚህ እንትኑ ይሄ መወነጃጀሉ ምናምን አይደለም። ችግሩን በመሰረቱ ማን ይፈተዋል ነው። እኛ አንገዛቸው ሚዲያ ላይ ቀጥታ የሚለቀቁትን። ካነሳው ጥያቄ አንጻር የማህበራዊ ሚዲያውና አጠቃላይ ሚዲያው እንትን እናንተ ላይ ያለው ጫና ያጎብጣል። በጣም ነው የሚያጎብጠው። ምልህ የህዝብን ችግር ለመታደግ ከቤትህ ወጥተህ ከዛ ደግሞ ይጠቅማል ባልከው መንገድ ሰልፍ መርጠህ፣ እኛ እኮ ይጠቅማል ያልናቸውን መንገዶች እኮ በማዕከላዊ ኮሚቴ በፓርቲ እንትን ቃለ ጉባኤ የተያዘባቸው የተወሰኑ በተሻለ መንገድ ሰብሰብ ብለን ማለት ከተበታተነው ኃይል ይልቅ ተሰብስበን ፓርቲ ነን ብለን እንትን ንቅናቄ ነን ብለን ይህኛው መስመር ይጠቅመናል እስከሆነ ጊዜ ድረስ ያለውን አንድ የአማራ formidable force ነው ለመውጣት የምናደርገው ጥረት አለን። Phase strategic ሰነድ እኮ እንሰራለን። ብዙ ሰዎች እኮ ያማክሩናል። በተቻለ መጠን የሀሳብ ጥራት እንዲኖረን እንሰራለን። በተቻለ መጠን ለህዝባችን ደጀን አለኝታ ለመሆን እንፈልጋለን። የሚደረጉ የሚዲያ ዘመቻዎችን እና አጠቃላይ ውርጅብኞችን ተከትለን ግን okay፣ አጠቃላይ የኢትዮጵያ ፖለቲካ ጩኸት ይፈልጋል። ያው ሚዲያው ሁሉም አካል ያልኩህን አይነት ሰዎች አጀንዳ ይዞ ነው በሚዲያ የሚሄደው ብዬ እኔ አላምንም። ግን የሚጮኸው ነገር ሚዲያ ላይ ግን ይፈለጋል። ይሄ fact ነው። ከዩቲዩብ ርዕስ አሰጣጥ ጨምሮ እኮ ሞቅ አድርገህ ካልተናገርክ፣ ሞቅ ያለ ርዕስ ካልወጣው፣ ይሄ ዛሬው ፕሮግራማችንም ጭምር ማለት ነው ስለሚገባኝ so የሚፈልገው ነገር አለ ሜዳው። የኢትዮጵያን ፖለቲካ እንደዛ የሚፈልገው ነገር አለ። ግን እኔ እዚህ ጋር አንድ fact ተናግሬ ማለት እፈልጋለሁ። ልክ ነው። አብዛኛው ችግር እና ውስብስቡ ነገር የሚፈጠረው መንግስቱን እንመራለን ከሚሉት አካላት ነው። ይሄ ደግሞ የዛሬዎቹን ብቻ አይደለም ነው መጨበጥ ያለበት። የኢትዮጵያ ችግር እንደዚህ እየተቀጣጠለ በደንብ የመጣ ነው ከታች ጀምሮ። አዛሁን ያለው መንግስት ደግሞ የሚወስደው የራሱ ድርሻ አለው፣ ያስቀጠለው ነገር አለው። ችግር እንደሆነ እያወቀ ማቆም አለበት ለቀጣዩ ስርዓትም ችግር ስለሚሆን። Really ግን ከንጉሱ ዘመን ጀምሮ እስካሁን ድረስ የዘመናዊ ኢትዮጵያ ታሪክ የሚለውን ከሚኒሊክም ጀምሮ እስካሁን ድረስ ስንመጣ ትንሽ የ literature ኦችንም ስናይ ሆኑ የሚሉትን በህይወት ያሉ ሰዎች የኢህአፓ ሰዎች አሁን አሉ አይደለ የሚነግሩን ነገር ስናይ አብዛኛው ችግራችን ያለ የፖለቲካ ባህላችን ላይ ነው። After all እኮ የዚህ ህዝብ ልጆች ነን እኮ እኛም በተቃዋሚም በገዢውም መንገድ ወደ እንትን የመጣ ወደ ፖለቲካ የመጣ ነው። የፖለቲካ ባህላችን መጠፋፋት፣ ማጠልሸት፣ በቃ በጣም ማጉበጥ፣ ከዚያ በኋላ አያሳየኝ ብሎ ሰው በዛ መንገድ እንዲጠፋ ይኸው ባስተሳሰቡ የተከተለውን ሀሳብ የሚያራምደውን አቋም መሞገትና ይሄኛው መስመር ያዋጣል ብሎ መከራከር ሳይሆን ምናልባትም በገንዘብና በጥቅም አቋም መለወጥ፣ አቋም መቀያየር፣ አቋማቸውን በዚያ ላይ ተንተርሶ መያዝ የለመዱ ሰዎች ሁሉም ሰው አቋም የሚይዝ እና አስተሳሰቡን shape የሚያደርገው በጥቅምና በገንዘብ ይመስለዋል፣ በስልጣን ይመስለዋል። አየህ የሱ እውቀትና የሱ እንትን እንደዛ ነው። ስለዚህ እንደዛም ባይመስለው ጣሂርን ከዚህ የፖለቲካ ሜዳ ላይ አጉብጬ አስወጣለሁ ብሎ የሚያወጣበት መንገድ አንደኛ እኔ እታያለሁ ብሎ የሚያምነው እኔን ካስወጣ ነው። በራሴ ምሳሌ ልስጥህ። ይህ እነ ጣሂርን ምናምን እዚህ ዞር ካላደረግን ጎልተን እንወጣለን ብሎ የማያስብ ሰው አለ። ከጎልቶ መውጣት አንጻር ያየዋል። የእሱ ትንታኔ እዛች አይዘልም። እነ ጣሂርም እያሉ እኮ እኔ ፖለቲካ መስራት እችላለሁ፣ የኔ ሀሳብ በአማራ nationalism ነው አይደል ማዕቀፉ በደንብ ጎልቶና አሸናፊ ነው እንዲወጣ በውስጥ ትግልም በአደባባይም አሸናፊ ነው እንዲወጣ ማድረግ ይችላል። እሱን አያደርግም። በዚህ እንደማያሸንፍህ ካወቀና በሀሳብ ጥራት ከተበለጠ የሚያደርገው አንተን በዘመቻ አጉብጦ ሜዳውን ለቀህለት እንድትወጣ ማድረግ ነው። እንደዚህ በዚህ ደግሞ ብዙ ኢትዮጵያውያን ሜዳውን ለቀው ገብተዋል ቤታቸውን። ማለት ለዚህ ያልተፈጠሩ ሰዎች አሉ፣ እኔን ጨምሮ። ለእንደዚህ አይነት ስድድብ፣ ማጠልሸት፣ ስም ማጥፋትና አጠቃላይ የተሳከረ ፖለቲካ ውስጥ ከቤታችን የወጣ ነው። ለህዝባችን እኔ አንድ ነገር ጠብ የማደርገው ነገር ካለ ዕዳ ለመሆን አልወጣሁም። የክርክሩ የውዝግቡ አካል ለመሆን አይደለም።
ሰሞኑን አንድ ቃለ ምልልስ ላይ እንመጣበታለን በኋላ፣ ግን አሁን በዚህ ጠቅላላ ጉባኤ ላይ ከስልጣን ከሁሉም ነገር መልቀቅ እፈልጋለሁ ብለህ ነበርና ምናልባት የዚህ ጫና ውጤት ነው?
አይ የእሱ ሊሆን አይችልም። እንዳልኩ አጉብጬ ያሸንፍሃለሁ እና አስወጣለሁ የሚለውን አካል እኮ አሸንፈህ እንደማትወጣ ማሳየት ነው። ለእሱ መልስ አይሆንም። እኔ personal ነው የምልህ። ፓርቲም እንደዛ ቢሆን ሀሳቤ አሁንም ወደ ሚዲያ አልመጣም።
ልክ ነው፣ ገብቶኛል።
ወደ የፓርቲ ጠቅላላ ጉባኤ ዝግጅት ላይ አጠቃላይ ያለው arrangement ላይ በከፍተኛ ሁኔታ
አዋይ ቅድም ስትል ስለነበረ በተለይ እናንተ ጋር የተወሰኑ ሰዎች ላይ ዘመቻ ይደረጋል። እንግዲህ ዶክተር በለጠ እንዲህ እንዲህ ስለምትሉ እናንተም ከዛ አንጻር
ይገባኛል። አይ እኛ እሱን ኃይልማ በዲሞክራሲያዊ መንገድ በጣም fair በሆነ መንገድ በውስጥ ትግል ከሆነ የውስጥ ትግሉንም በደንብ ይዞ Win win በሆነ approach ሁሉንም ወንድሞች እህቶች የመሰላቸው ሀሳብ ካለ በተቃራኒ መቆም፣ ፓርቲ ውስጥ መከራከር፣ የተለየ ሀሳብ ማንሳት ነውር አይደለም። በፓርቲ ፖለቲካ by the way እሱ ሁሉ ጋር ትከራከራለህ። ጉባኤው የሀሳብ ጥራት ሪፎርም እናደርጋለን። ለምሳሌ ሪፎርም ግን እንዴት ሪፎርም ሰው መቀየር አይደለም necessarily፣ ሰውም ይቀየራል፣ አሰራር ይቀየራል፣ አደረጃጀት ይቀየራል። ተጠንተው አላሰራሉ አላስኬዳሉ የተባሉ አብን እዛ ላይ ነው ያለው። አሁን እስኪ ለወጥ አድርገን የምናያቸው ነገሮች አሉ። እዛ የሰው ምርጫ ጉዳይ ለጉባኤው የሚተው ነው። ጉባኤው ምክር ቤቱን፣ ምክር ቤቱ አመራሩ ምናምን እየመረጠ ይሄዳል። ያን በዚያ መንገድ የሀሳብ ጥራት አለ፣ አሸናፊ የሚሆን ነገር ያስፈልጋል የሚል አሁን ጥራት ያለው ሀሳብ ለአማራ ሕዝብ የሚጠቅም፣ ነገም ችግር እንደ ድርጅት ችግር እንዳንሆን፣ መፍትሄ ማምጣት እንኳን ባንችል የችግሩ አካል ሆነን እንዳንቀጥል ነው የምንሰራው ፓርቲ ውስጥ። ያ እንዲመጣ እየሰራሁ ነው። ይሄኛው ጉዳይ ቢያጎብጠኝ ኖሮ እኔ ከወራት በፊት ቤቴ ነበር የምቀመጥ። ማለት ያልሆንነው ነገር የለም። እጅ መስጠት ስለማንፈልግ ነው። በደንብ በቤተሰብ ተሄዶብናል፣ በስራ ተሄዶብናል፣ በ personal ደህንነታችን ተመጥቶብናል። ግን አንተወውም። የማንተወው ይሄ ህዝብ እኛ በግላችን ብንዝል ለሰፊው ህዝባችን እዳ ስለሚሆን ነው። እና
ማነው ግን ይህ ኃይል? ምናልባት ከመንግስት ውስጥ ነው ወይስ ከመንግስት ውጭ ያለ? ምናልባት
እኔ አስተሳሰብ ላይ ነው ብናወራ ደስ የሚለኝ። አስተሳሰቡን ነገርኩ።
ስለዚህ ይሄ የትም አለ ነው።
አብንን እንደ ይሄ ከባለ ሀብቱ ሊመጣ ይችላል። ከብልጽግና ውስጥ ካለው ሰው ጋር ally ሊያደርግ ይችላል። ከዲያስፖራው ጋር ally ያደርጋል። የሚዲያ ሰዎችን alliance ይፈልጋል። አንድ ላይ አብሮ መሄድ ነው። አስተሳሰቡ ግን ምንድን ነው? አብን አሁን የሚሄድበት አካሄድ ያልተዋጠለት፣ አማራ ክልልን የግጭት ቀጠና ካላደረገ፣ ተቃውሞ ማለት እንደው ጧት ማታ ወጥቶ ይውደም፣ ይነሳ፣ ይፍረስ፣ ሽግግር መንግስት ምናምን እያለ ሲሄድ ነገን አስቦ ስርዓቱ ላይ ችግር ቢኖርም በተመሳሳይ ደግሞ ተቃዋሚ ነኝ ከሚለው አካል ለምሳሌ የኦሮሚያን ችግር ለገዢው ፓርቲ ብልጽግና ብቻ ሰጣ አትተውም፣ ለተቃዋሚዎችም ብቻ ሰጣ አትተውም። ስለዚህ የፖለቲካ ትግል ስታረግ ድሮ መልክ ነበረው። አንድ totalitarian የነበረን ስርዓት፣ በምርጫ መወገድ ያልቻለ ስርዓት፣ ምርጫውን ጠቅልሎ ምናምን የሚያደርግ በ civil disobedience መወገድ ነበረበት፣ ህዝባዊ እምቢተኝነት። ያ ህዝባዊ እምቢተኝነት የኦሮሞ ወጣት፣ የአማራ ወጣት ምናምን ተነሳና ያን totalitarian ስርዓት ጣለ። አሁን የዛ አይነት መልክ አለው ወይ ኢትዮጵያ ውስጥ ያለው ችግር? ለብቻው ብቻው መፈተሽ ያስፈልጋል። ይሄም ሳይጠፋቸው ግን እንደዚህ አይነት ነገር ካልተፈጠረ አጀንዳችን ማስፈጸም አንችልም የሚሉ አካላት፣ ለዚህ ደግሞ እንደ አብን አይነት ተቃዋሚ ነን የሚሉ ኃይሎች፣ መንግስት ብቻ ሳይሆን መንግስትን የምንታገለው እንደ አብን አይነት ተቃዋሚ ፓርቲዎች ተቃዋሚ ነን የሚሉ ነው የሚሉን አይነቶቹን ለዘብተኛዎቹን ጥለን መትተን የአብንን አይነት brand ያለው ድርጅት ደግሞ እንደ instrument ማታገያ አድርጎ እዛም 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 ተናክሶ ወደሚፈለገው ብጥብጥ እንዲገባ ነው የሚፈልግ። እሱ እንዳይሆን ነው የምንታገል። እነዚህ ሰዎች እነማን ናቸው? ብዙ አይጠቅምም በግለሰብ ደረጃ ያለ ግን ይሄን ሀሳብ የሚገዛ ብዙ ሰው ይኖራል። ከራሱ ከመንግስት፣ ከእኛም ውስጥ፣ ከነጋዴው በለው፣ ከዲያስፖራው በለው፣ ከምናምን ከሚዲያው። ይሄ የተደራጀ የሚዲያ hegemony ውን በጣም ከፍተኛ የሆነ ኃይል ስለሆነ ነው። አንድ ሰው በቃ properly ስለሚሰራ አንድ ሰው መጥቶ comment ያደርግሃል። የሆነ ነገር ስትጽፍ 15 ሰው መጥቶ comment ያደርጋል። ግን 15 ሰው ሊመስል ይችላል። የአንድ ሰው account ሊሆን ይችላል። እዛ ቤተሰብም ሌላውም ሰው ምናምን ኧረ እንደው ህዝቡ እኮ እንዲህ አላችሁ ይላል። እኛ እኮ ህዝቡ ጋር ነው የምንኖር። ማለት እኔ ባህር ዳር ነው የምኖረው፣ walk አደርጋለሁ ማለት ያው እኔ ባህር ዳር ሀገር የተማርኩበት የሰራሁበት ከተማዬ ነው። Walk አደርጋለሁ፣ ቡና ጠጣለሁ ምናምን። አንዳንድ በፌስቡክ ወይም በዚህ በማህበራዊ ሚዲያው እንትን የተፈጠረበትም ሰው ጣሂሮ እንዲሁ እንዲህ የሚለው ነገር በዛ ምንድን ነው ብሎ ይጠይቁኛል። እንዲህ እንዲህ ነው። አንዳንዱም ይገባናል እኮ እዚህ ያለው መሬት ላይ ያለውን ነው እኛ የምናየው ብሎ ደግሞ የሚተወው አለ። የአማራ ህዝብ ከኔ የሚፈልገው መሬት ላይ ጠብ የሚል አንድ ነገር እንድሰራለት ነው። እኔ ባህልና ቱሪዝም ቢሮ ላይ ተመድቤ ያለሁ። አሁን ተቃዋሚ ነኝ ብዬ እንደ አብሮ መስራቱ እንደ ፓርቲ ተቀብለነዋል። ተቃዋሚም ነኝ ካልኩ በኋላ ግን ትዊተር ላይ ወጥቼ ይሄ የማይረባ ፓርቲ አብረን እንስራም ብንለው በቃ ብዙ እንትን የማይል እያልኩኝ ስደሰኩር ብውል ገዥ አለኝ by the way፣ ግን ያን ለአማራ ህዝብ ጠብ ይላል ወይ?
ምን ሰራችሁ እስቲ አሁን ለምሳሌ አንተም በግል ልጠይቅ። አሁን አንድ አመት በቢሮ ኃላፊነት
አንድ አመት አይሆንም፣ ግን ምን መሰለህ፣
ምን ተሰራ በዚህ ጊዜ?
አጭር ጊዜ ነው ለመገምገም ምናምን
ችግር የለውም እሱ ጊዜ ምንም አንዲት ቀን ብትሆን የሆነች አሻራ አስቀምጠህ ታልፋለህ። እኔ ለብቻዬ ብጠየቅበት ደስ የሚለኝ ነው የቱሪዝም part። አንደኛ በጣም passionate እየሆንኩበት የሄድኩት እና እየወደድኩት ያለሁት ዘርፍ ነው። አማራ ክልል ደግሞ potentially በጣም ብዙ አቅም ያለው ነው። በዚህ ግን መስከረም ላይ መንግስት እንትን ተደረገ፣ ምስረታ ተደረገ። አማራ ክልል እስከ የካቲት ድረስ ጦርነት ነበር። እኔም የነበርኩት ቢሮ ውስጥ አልነበረም። በቃ የጦርነት ስምሪት ላይ በሎጂስቲክ የአመራር ስምሪት ወስደ በትጥቅ ምናምን የተለያዩ ስራዎችን አንዴ በጎንደር አንዴ በሸዋ እንደዛ ከረምን። እኔ ብቻ ሳይሆን ሁሉም የክልሉ አመራር ሌላ የተለየ ስራ አልሰራም። ሌላ ልማትም የለም ምንም የለም። ጦርነት ላይ ከረምን ማለት ነው። ይሄ ታሳቢ ይደረጋል አንደኛው። ከዚያ በኋላ ግን immediately ጦርነቱ ጋብ ማለት ሲጀምር ይሄ አሪፍ የበዓላት ወቅት ነበረ። በተለይ ገና፣ ጥምቀት ምናምን እና immediately ያሰብነው ነገር እንዲያውም እኔ ላሊበላ ሲለቀቅ immediately ላሊበላ ነው የሄድኩኝ። እንዲያውም real ሳይለቀቅ ቀርቶ ጫፍ ላይ ቀርቶ ስለነበር retake ተደርጓል ላሊበላ። በዚያን እኔ በጣም በአስቸጋሪ ሁኔታ ተመልሼ የወጣሁት ማለት ነው።
ለአንድ ቀን ነው ምናምን።
በዚያ ገብተን በቃ ገናን በላሊበላ እንደምናደርግ ፓኬጅ አዘጋጅተን ስለነበር የህዝባችን ስነልቦና ከሶስት ዓላማዎች አንጻር፣ አንደኛ ምዕመናኑ በቃ ይሄ ህዝበ ክርስቲያኑ ጥምቀትንም ገናንም በላሊበላም በጎንደር ሄዶ የማክበር ልምድ አለው። የተለመደው መንፈሳዊ ነገሩ ማስቀጠል የጦርነት trauma ስለነበር ማስቀጠል አለበት። እዚህ ያንን ነገር መጠቀም አለብን። ሁለተኛ የአካባቢውን ስነ ልቦና፣ የህዝባችን ስነ ልቦና በዚህ አጋጣሚ መመለስ አለብን። ሶስተኛ ኢኮኖሚ፣ ብዙ አካላት ይንቀሳቀሳሉ። የተፋዘዙ ነገሮች domestic ቱሪዝሙ ይስፋፋል ነው። በተቻለ መጠን አጠቃላይ የክልሉ መንግስት አጠቃላይ ያሉ አመራሮች ፕሬዚደንቱን ጨምሮ ፌዴራል ላይ ያሉ አመራሮች፣ ይህኔ አጠቃላይ ቱሪዝም ላይ ያሉ staff ኦቼና አመራር ዳይሬክተሮቼን በሙሉ ተረባርበን በየአካባቢው ያሉ የዚህ የጎንደር የላሊበላም አመራር ሁሉም የብዙ ሰዎች እጅ ኑሮበት በተሳካ ሁኔታ ገናን በላሊበላ፣
ስለዚህ
ጥምቀትን ደግሞ በጎንደር በድምቀት ሰርተን በጦርነት የቆየ እስከማይመስል ድረስ ተመልሰን የ domestic ቱሪዝሙ ላይ በተለይ ጎንደርንም ላሊበላንም የማነቃቃት ስራ ግን በበርካታ ችግሮች ላሊበላ still አስተማማኝ መብራት እንትን የለውም። ጄኔሬተር ነው የገባለት፣ መብራት የለም። ካላማጣ ነበር የሚሳብ፣ መንገዱ አስተማማኝ አይደለም። Transportation ኑ፣ አገልግሎት ሰጪ ተቋማት መኝታቸው፣ አልጋው፣ ሆቴሉ ተቃጥሎ በዛ ሁሉ ሁኔታ ነው። ያንን ማድረግ እንደ ማነቃቂያ ተጠቀምኩበትኝ እንደ office እንደ ቱሪዝም። ከዚያ በኋላ office አካባቢ ያሉ ስራዎችን የ domestic tourism ላይ የሀገር ውስጥ ቱሪዝም የማስፋፋት መሰል ንቅናቄዎች የማስጀመር፣ መዳረሻ ልማቶችን የማስጀመር፣ በአዲስ መልክ የማስተዋወቅ፣ የቅርስን ጥበቃና እንክብካቤ የሚል ራሱን የቻለ department አለ እኛ ጋር። በአመት ከፍተኛ የሆነ የካፒታል በጀት ይመደባል። ያን የካፒታል በጀት እስከ የካቲት ድረስ ለየትኛውም ቅርስ ለማደስ አልበተንነውም ነበር። እዚያ በኋላ ግን የ supervision ስራ ሰርተን ሰዎችን ልከን ብዙ ቦታ ቅርሶቻችን በነበሩበት የእድሳት እንቅስቃሴ እንዲጀምሩ መደበኛ ስራችን አስቀጠል። አማራ ክልል ውስጥ መደበኛ የቢሮ ስራን አስቀጥሎ ወደ rhythm ኡ ማስገባት በራሱ ቀላል አልነበረም። ሁሉም ሰው የመልሶ ማቋቋም ስራዎች ይፈልጋሉ። አሁን እዚህ ኮምፒውተር ላይ አንተ ለእኔ የምጠይቀኝን ጥያቄ አስገብተህ ጽፎ መውጣት በጣም ቀላል ነገር። ለአንድ ዞን መምሪያ፣ ለአንድ ዞን የቱሪዝም መምሪያ ግን ደብዳቤ ወደኛ ሲልኩ በፕሪንተር ልኮ በኮምፒውተር ጽፎ በፕሪንተር አትሞ መላክ ከባድ እስከሆነ በእስክሪብቶና ወረቀት ጽሁፍ ነበረ መረጃ የምትለዋወጠው። ያንን እንደገና በሁሉም ርብርብ ለመመለስ መሞከር። ከዚያ ውስጥ አንድ grand project ነበረን ለ9 ዓመት ያህል እኔ እንደው የሰራሁትን ስራ ወይም የተሰራው ስራ ከዚህ በላይ ሰፊ ነው። ግን አማራ ክልል ውስጥ አንድ ብሔራዊ ሙዚየም ይገነባል ተብሎ 9 ዓመት በላይ ቆይቶ ነበር። ምን ልንሰራ እንችላለን በዚህ አጭር ጊዜ በአነሰ በጀት? Resource ኡ ምኑም የለም። ራሱን ችሎ ማውራት ያስፈልጋል ምልህ የሚሰጠውም ትኩረት ያን ያህል ነው ይሄ ቱሪዝሙ እና ያ grand project አለ። እሱን እስኪ 9 ዓመት ሲንከባለል ኑሯል። በእኛ ጊዜ ይጀምር ነው። ትንሽ ተንቀሳቀስኩበትኝ። Almost ሰሞኑን የ site ርክክብ የምናደርግበት አንድ ትልቅ ብሔራዊ ሙዚየም ባህር ዳር ላይ እናስገነባለን። እንዲያው ብዙም ስለማልቆይ እዛም area ላይ በመኖሬ አደረግኳቸው ከምለው አንደኛው ነገር እና ከብዙ ጓዶቼ እና ባልደረቦቼ ጋር ያው የባልደረባ ግንኙነት ነው ያለኝ፣ እንደ ኃላፊም አይደለም ከሁሉም ሰው እንደዚች አይነት grand ፕሮጀክቶችን የሚጀመሩ አንዳንድ መሰል እንደዚህ የምጠቅስ በካፒታል በጀት የተያዙ ስራዎችን ለማንቀሳቀስ ሞክረናል። በክልሉ ካቢኔም ሲገመገም ጥሩ የሚባል አፈጻጸም ውስጥ ከነበራቸው ተቋማት አንዱ ባህል ቱሪዝም ነው ክልል ላይ። እኔ አሁን የኔን ልልህ አይደለም፣ ዶክተር በለጠ ሞላ ለሀገርም ለተቋሙም ለምን የሚጠቅም ለእኛም ለ leadership ልምምድ ደግሞ ቀላል የማይባል ነገ ሀገር ተረክቤ ያስተዳድራል። እንግዲህ አላማህ ሀገር ከኮ ማስተዳደር መምራት የተሻለ አማራጭ አለ ብሎ ወደፊት ማለት ሲቃወሙ መኖር።
ግን ምን አስተማረ? ውጭ ሆኖና አሁን አንዳንድ ጊዜ ብዙ ጊዜ ቢሮ መርተው አያውቁም እንደዚህ የሚቃወሙን እያሉ ጠቅላይ ሚኒስትሩም ያነሳሉ። እና ውጭ ነበርክ፣ ከዛ አሁን ቢሮ ገብተህ ስትመራ ምናልባት ከዶክተር በለጠ ጋር ማውርታችሁ ከሆነ ሚኒስትር መስሪያ ቤትን መምራት ውጭ ሆኖና ውስጥ ሆኖ የተለየ ነገር ይሰጣል ብዬ አስባለሁ። እና ምን አስተማረህ?
ምን መሰለህ፣ እቺ ልጨርስልህ የቅድሟን እንትን፣ ሲቃወሙ መኖርን ግብ ያደረገ አካል ካለ እሱ በመምራት leadership ኡን በመለማመድ ህዝባችን የሚፈልገው ነገር ምንድን ነው የሚለውን ወርዶ በማየት ሲቪል ሰርቪሱን አጠቃላይ በማየት ምናምን የሚመጡ ለውጦችን ትኩረት ላይሰጣቸው ይችላል። ለእኛ ግን ቦታ አላቸው እነሱ ነገሮች። ውጭና ውስጡ ነው ማየት ማለት በዚህ ሀገር ሀገር ትልቅ ሀገር ነው የዳበረ እንዳለመታደሉ ነው ድህነቱ ምንም ያለቀቀን ሆኖ ነው እንጂ በቴክኖሎጂም በትምህርትም ያለማደግ ነው እንጂ በቢሮክራሲው ረገድ እንግዲህ ቀላል የማይባል ልምድ አላቸው ተቋማቶቻችን። በርካታ ሰዎችን አሳልፈዋል። የፖሊሲው ያለፉት አመራሮች ምናምን impact ኦቹ ይታዩሃል። እኔ ለምሳሌ የተረከብኩት ተቋም ባለፉት 4 ዓመታት ከአምስት ያላነሰ ቢሮ ኃላፊ የቀያየረ ነው። አስበዋል turnover ኡን። የአንድ ቢሮ ኃላፊ አንድ ዓመት የማይቀመጥበት ይሄ ምን ምልክት ይሰጥሃል? ቁጭ ብሎ ስክን ብሎ ለረጅም ጊዜ strategic ነገር ተነድፎ ስራዎች ራሱ እንዳይሰሩ በዚህ ልክ challenge ነው። ተቋማቱ የየራሳቸው ባህሪና ችግር አለባቸው። ከዚህ አንጻር አንተም ከብዙ ችግሮች ጋር ነው ሄደህ face የምታደርገው። በሲቪል ሰርቪስ ላይ የሰራተኛ management ኡ ጀምሮ ከዚህ ከ pool አጠቃቀም ተብለ ውስብስብ ነገሮች ይገጥመሃል። በእነዚህ ውስብስቦች መሀል አንተ እንግዲህ የአንተ የ leadership quality የሚመዘንበት እየተማርክም እኛ አብንም ለእኛ learning organization ነው የምንለው፣ መሪዎችን ማፍራት ነው በዚያው።
ስለዚህ at least የሆነ experience አግኝታችሁበታል።
ልምድ ታገኝ ቀላል አይደለም። የአማራ ክልል ቢሮክራሲ ኢትዮጵያ ውስጥ ፌዴራል ተቋማትም ጋር ቀላል የማይባል ቢሮክራሲ ነው። በማለት መጥፎ ጎን አለው። የቢሮክራሲው ጥብቅ ብሎ የማያሰሩ ነገሮች፣ ትልቅ የሚባል ደግሞ ጠንካራ ጎን አለው። በዛ ቢሮክራሲ ውስጥ ገብተህ እንደ leader ከብዙ ሰራተኞች ጋር የተለያየ ባህሪ የተለያየ experience ካላቸው አንተም ደግሞ ከሌላ circumstance even if ይህ የ multi party system ኡን እንትን መልመድ የተለያየ ፓርቲ ሰዎች ይገጥሙሃል። በካቢኔ ውስጥ ሄደህ የምታገኛቸው የሌላ ድርጅት ሰዎች ናቸው። Necessarily ተቃዋሚ ለመባል ካቢኔ ውስጥ የሚቀርበውን አጀንዳ በሙሉ ስትቃወሙ አይጠበቅብህም። ለአማራ ሕዝብ ከሚጠቅመው ነገር አንጻር ትከራከራለህ፣ ትወያያለህ፣ ሀሳብ ትሰጣለህ። እኔ አብን በመሆኔ የገጠመኝ የተለየ challenge የለም ክልል ላይ።
አሁን እንግዲህ ዙሪያ ያሉት ኃላፊዎቹ ምንም የብልጽግና
ሰዎች ናቸው። አብን በመሆኔ የኔ ቢሮ ስራ እንዳይሄድ፣ የኔ ቢሮ resource እንዳያገኝ ምናምን የተለየ ነገር አልገጠመኝም።
የማደናቀፍ
አብዛኛው ሰው ተባባሪ ነው። እንዲያውም ጣሂሮ ምን አለ የምናግዘ ነገር የምትሰጠን assignment ነው ከፕሬዚደንቱ ዶክተር ይልቃል እንዲያውም special attention እስከ መስጠት ደረጃ የሚደርስ ጥሩ የሆነ አቀባበል ነው ያለው። Culture ኡ እንዲለመድ ብዙ ሰው ፍላጎት አለው። ድሮ እኮ አንድ ፓርቲ ብቻ ነበርን አይደለም? ተቃዋሚ ጋር ቢሮ እንደዚህ አድርጎ አብሮ መስራት፣ እናንተ የጻፋችሁትን መጽሔት ላይ ጽሁፍ እናንተ ያደረጋችሁትን ግን እንገመግም ነበር። አሁንማ ጥሩ ይህን experience እኔ ዋጋ ሰጠዋለሁ። ብዙ የጎደለው ነገር አለ። የመኖር ጉዳይ እዚህ ሀገር ውስጥ ጥያቄ ውስጥ ወድቋል። ይሄ ግን ሲሰራ በኖረው ፖለቲካ ምክንያት
ያው አዳዲስ ጅምሮች አሉ ነው።